ጫካ ውስጥ ጋደም ብሎ የምታዩት ታዳጊ ያሬድ ይባላል፣ ወይም ደግሞ ቅዱስ ያሬድ ይባላል። የተወለደው በታላቋ አክሱም በ505 ዓመተ ምህረት ላይ ነው። ያሬድ ከፍቶት ነው እዚህ ጫካ ውስጥ የመጣው። ምክንያቱም ደግሞ በትምህርቱ ጥሩ ስላልነበረ ነው። ጓደኞቹም ሰነፍ እያሉ ያሾፉበት ነበረ። ታዲያ በዛሬው ቀን በዚህ ምክንያት ከፍቶትና ተስፋ ቆርጦ እዚህ ጫካ ውስጥ በሐሳብ ሰምጦ ቁጭ ብሏል። ድንገት አንድ አባ ጨጓሬ ከፊት ለፊቱ ከነበረው ዛፍ ላይ ለመውጣት ስትሞክር ተመለከተ። አንዴ ስትወጣ ግማሹን ግንድ ወጥታ ሳትጨርስ አዣልጧት ስትወድቅ፣ እንደገና ስትሞክር ስትወድቅ፣ እንደገና ስትወጣ፣ አሁንም ስትወድቅ ይመለከታል። ተስፋ ሳትቆርጥ በመሞከሯ በሰባተኛው ሙከራዋ ላይ ዛፉን መውጣት ቻለች። ይህን የተመለከተው ታዳጊው ያሬድ ባየው ነገር ትልቅ ትምህርት ወሰደ። ተስፋ መቁረጡን አስወግዶ በከፍተኛ መነቃቃት ወደ ትምህርት ቤቱ ተመለሰ። ትምህርቱን በታላቅ ትጋትም ተምሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን የዜማ አባት ለመሆንም በቃ።